የአማራ ብሔራዊ ንቅናቄ አብን የግብፁ ፕሬዝደንት አብዱልፈታህ አልሲሲ በኢትዮጵያ ላይ ማናቸውም እርምጃ እንደሚወስዱ ዝተዋል ሲል ወነጀለ። ግብፅ ከኢትዮጵያ የለውጥ መንገድ እንቅፋት ከመሆን ገለል እንድትል አሳስቧል። ዝርዝሩ እንመለስበታለን። ኩላሊት መሸጥ በኢትዮጵያ ፓርላማ እውቅና ሊሰጠው ነው። የትራንስፖርት ሚኒስትሩ ከህዳሴ ግድቡ የሎጂስቲክስ ጉዳይ ጋር በተያያዘ ብዙ ፈተና አሳልፈናል ሲሉ ይፋ አድርጓል። ወደ ጉባ ሎጂስቲክስ የማዘዋወር ፈተናም ይዳሰሳል። ኢትዮጵያ ጊዜው ይራዘምልኝ ስትል የጠየቀችው የፈንጅ ማምከን ተልዕኮ ጉዳይም ሌላኛው ትኩረት ነው። ቢሮክራሲው ፈትኖናል። ኃይሌ ግራንድ ሆቴል፣ ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? የሰዓቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። መግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳይ አመራን። ብዙ ፈተና አሳልፈናል። የሎጂስቲክሱ ፈተና። አለሙ ሲሜ ወደ ታላቁ ኢትዮጵያ ህዳሴ ግድብ የተጓጓዙ መሳሪያዎች በርካታ ፈተናዎች ውስጥ ያለፉ ናቸው ብለዋል። የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ሲሜ ትራንስፖርትና ሎጂስቲክስ ዘርፉ በትልልቅ አገራዊ ፕሮጀክቶች ላይ የራሱን አሻራ ማሳረፉን ተናግረዋል። ሚኒስትሩ ለዚህም አንዱ ማሳያ ታላቁ ኢትዮጵያ ህዳሴ ግድብ መሆኑን አንስተው ለፍጻሜው ወደ ተቃረበው ግድብ የተጓጓዙ መሳሪያዎች በበርካታ ፈተናዎች ውስጥ እንዳለፉም ተናግረዋል። ይህ የተባለው የትራንስፖርትና ሎጂስቲክስ ሚኒስቴር ዓመታዊ አፈጻጸም ጉባኤ በአሶሳ ከተማ እየተካሄደ ባለበት ወቅት ነው። ሚኒስትሩ አለሙ ሲሜ የሎጂስቲክስ ዘርፉን በቴክኖሎጂ ማገዝ ውጤታማ ተግባራት በመከናወን ላይ እንደሚገኝ በመድረኩ ላይ ገልጸዋል። ዘርፉ ቅንጅታዊ አሰራሩን በማጎልበት ለሀገር ፈጣን የኢኮኖሚ እድገት እያበረከተ ያለው አስተዋጽኦ እንዲቀጥል ትኩረት እንደሚሰጠውም ነው ያነሱት። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሐሰን በበኩላቸው በክልሉ በጀት ዓመቱ የመንገድ ደህንነትና የዜጎችን ሕይወት ለመጠበቅ እንዲሁም ውድመትን ለመታደግ ትርጉም ያላቸው ስራዎች መሰራታቸውን ጠቁመዋል። በትራንስፖርትና ሎጂስቲክስ ዘርፉም ህዝቡ የሚያነሳቸው ጥያቄዎች አፋጣኝ ምላሽ ለመስጠትም የሁሉም ርብርብ እንደሚያስፈልግ ርዕሰ መስተዳድሩ ገልጸዋል። በሕዝብ ተወካዮች ምክር ቤት ሰዎች በሕይወት እያሉ ኩላሊታቸውን እንዲለግሱ የጸደቀው አዋጅ በቶሎ ተግባራዊ ሊሆን ይገባል ተባለ። ኩላሊት የሚለገሳቸው እያጡ ሕይወታቸው የሚያልፉ ሰዎች ቁጥር ከፍተኛ ነው። የኩላሊት ታማሚዎች ለአንድ ቀን ዳያሊሲስ ከ5,000 ብር እንደሚያስፈልጋቸውና ይህም በኢትዮጵያ ካለው ወቅታዊ የኑሮ ሁኔታ ጋር ወጪውን መቋቋም እንዳልቻሉ ተገልጿል። በርካቶች በአቅም ማጣት ምክንያት ሕይወታቸውን እያጡ ይገኛሉ። በተጨማሪም ዳያሊሲስ ሕክምና በበቂ ሁኔታ የሚሰጡ ተቋማት ቁጥር አነስተኛ መሆን ሌላኛው ችግር እንደሆነባቸው የኢትዮጵያ ኩላሊት እጥበት በጎ አድራጎት ማህበር ዋና ስራ አስኪያጅ ዶክተር ሰለሞን አሰፋ ተናግረዋል። የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ለኩላሊት ህመምተኞች የገንዘብ ድጋፍ በማድረግ ሕይወታቸውን ለመታደግ ከፍተኛ ጥረት እያደረገ ይገኛል። ይሁንና አገልግሎቱ ከሚጠይቀው ከፍተኛ ወጪ አንጻር ለበርካታ ህሙማን ለመድረስ እጅግ አዳጋች ሆኖብናል ብለዋል። ድርጅቱ ህሙማኑ የኩላሊት ንቅለ ተከላ እንዲያደርጉ የግንዛቤ ማስጨበጫ ቢሰጥም ኩላሊት የሚለገሳቸው ሰው ባለመኖሩ አብዛኛው ህመምተኛ ከፍተኛ ችግር ውስጥ ይገኛል። ይህንን ችግር ለመቅረፍ ማንኛውም ሰው በሕይወት እያለ ኩላሊቱን ለመለገስ ቃል እንዲገባና ሕይወቱ ሲያልፍ ኩላሊቱን ለህሙማን ለመለገስ የሚያስችል የህግ ማዕቀፍ በአስቸኳይ እንዲወጣና ወደ ተግባር እንዲገባ ለመንግስት ያቀረበው ጥያቄ ምላሽ አግኝቶ በህዝብ ተወካዮች ምክር ቤት ጸድቋል። በዚህም በርካቶችን ከሞት መታደግ የሚችል መሆኑ ተነግሯል። በዚህም ጉዳይ የሚመለከተው አካልም ይህንን ህግ በአስቸኳይ ወደ ተግባር ስራ ላይ እንዲውል ጥያቄያቸውን አቅርበዋል። እንዲሁም በተስፋ ይጠበቅ ያለውን ህመምተኛ ንቅለ ተከላ እስኪያደርግ ድረስ ለዲያሊሲስ ወጪ የገንዘብ ድጋፍ ለማድረግ ሁሉም የማህበረሰብ ክፍል ድርሻው እንዲወጣ ጥሪ እያቀረበ እንደሆነ ዶክተር ሰለሞን አሰፋ ተናግረዋል። የእውቁ አትሌት ኃይሌ ገብረስላሴ ንብረት የሆነው ኃይሌ ግራንድ ሆቴል ባለ አምስት ኮከብ ሆቴል ለመሆን ያቀረበው ጥያቄ በተለያዩ ቢሮክራሲያዊ ምክንያቶች ምላሽ እንዳላገኘ ገለጸ። የሆቴሉ ዋና ስራ አስኪያጅ አምሻው ተሾመ እንዳሉት ከ2 ወራት በፊት በተደረገ ምዘና ጥራት ክፍተት ታይቶበት ነበር ያሉ ሲሆን ከዚያ ጀምሮ ሆቴሉ የኮከብ ደረጃውን ለማግኘት የሚያስፈልጉትን ሁሉንም መስፈርቶች ሙሉ በሙሉ አሟልተናል፣ ነገር ግን አሁንም ምላሽ እየጠበቅን እንገኛለን ብለዋል። ከወራት በፊት የኢትዮጵያ ቱሪዝም ሚኒስቴር ለ11 ሆቴሎች ባለ አምስት ኮከብ ደረጃ የሰጠ ቢሆንም ኃይሌ ግራንድ ሆቴል በዝርዝሩ ውስጥ ሳይካተት ቀርቷል። 18 ሚሊዮን ዶላር የፈጀበት ሆቴሉ ስራ የጀመረው ከ3 ዓመታት በፊት ሲሆን የንግድ ፍቃዱም በባለ አምስት ኮከብ ደረጃ መመደቡን ያሳያል። የቱሪዝም ሚኒስቴር በጉዳዩ ላይ ለቀረበለት ጥያቄ ሆቴሉ ደረጃውን ያልወሰደው ከጥራት ወይንም ደህንነት ጋር በተያያዘ ከአዲስ አበባ ባህልና ቱሪዝም ቢሮ clearance ማግኘት ባለመቻሉ ነው። ይሁን እንጂ ሚኒስቴሩ እነዚህ ጉዳዮች አሁን ሙሉ በሙሉ እንደተፈቱና የሆቴሉ ግምገማ እየተካሄደ መሆኑን አረጋግጧል። የመጨረሻው ውሳኔ የሚታወቀው በመጪው የኢትዮጵያ አዲስ ዓመት ነው።
የአማራ ብሔራዊ ንቅናቄ አብን የግብፁ ፕሬዝደንት አብዱልፋታህ አልሲሲ በኢትዮጵያ ላይ ማናቸውም እርምጃ እንደሚወስዱ ዝተዋል ሲል ወነጀለ። ግብጽ ከኢትዮጵያም የለውጥ መንገድ እንቅፋት ከመሆን ገለል እንድትልም አሳስበዋል። የአማራ ብሔራዊ ንቅናቄ አብን ኢትዮጵያ ለዜጎቿ ልማትና እድገት ስትል የአባይን ውሃ ጨምሮ ያላትን የተፈጥሮ ሀብትን ማልማት በየትኛውም ኃይል የማይገረሰስ መብቷ ነው ሲል ሞግቷል። ንቅናቄ ኢትዮጵያ እንደ ታላቁ ኢትዮጵያ ህዳሴ ግድብ የመሳሰሉ ፕሮጀክቶችን በመገንባት የኢነርጂ ደህንነትን፣ ዘመናዊ ግብርናን እንዲሁም የኢንዱስትሪ ልማትን መሻቷ ሕጋዊ ብቻ ሳይሆን ለአገራዊ እድገትና ክልላዊ መረጋጋት አስፈላጊ ነው ብሏል። ሆኖም የኢትዮጵያ ልማት ምኞቶች ከግብጽ ኢፍትሐዊ ሙግቶች እንቅፋት እየገጠመው ነው በማለት ይህም ከጥንታዊና አግላይ የቅኝ ግዛት ዘመን አስተሳሰብ ጋር የሙጥኝ ካለ ሀሳብ የመነጨ ነው ብሏል። እነዚህ ጊዜ ያለፈባቸው ስምምነቶች በዘመናዊው ዓለም አቀፍ ሕግ በተለይም እንደ አውሮፓውያን አቆጣጠር 1997 በተባበሩት መንግስታት ይፋ ባደረገው የዓለም አቀፍ የውሃ ሕግጋት ፍትሐዊና ምክንያታዊ አጠቃቀም መርሆችን የሚያከብር የሕግም ሆነ የሞራል መስፈርት የላቸውም። ስለዚህ በታላቁ የኢትዮጵያ ህዳሴ ግድብ ላይ የግብጽ ውንጀላዎች በእውነታዎች፣ በዓለም አቀፍ ስምምነቶችና በልማዳዊ ዓለም አቀፍ ሕጎች የተደገፉ አይደሉም ብለዋል። ድንበር ተሻጋሪ ወንዞችን በተመለከተ በተፋሰሱ ሀገራት መካከል ግብጽ ከኢትዮጵያ የምትፈልገውን የተናጠል አሰራር ጋር በማጣጣም ረገድ ምንም አይነት ቅድመ ሁኔታ የለም በማለት የግብጽ ዲፕሎማሲያዊ፣ መንግስታዊ ወይም የሚዲያ መግለጫዎች ኢትዮጵያ በአባይ ወንዝ ላይ ያላትን ፍትሐዊ ድርሻ የማልማት መብትን በሚመለከት ፍትሐዊ መረጃዎችን አያሰራጩም ሲል ከሷል። እነዚህ ተቋማት የሚያቀርቧቸው መረጃዎች ሁሉ ኢፍትሐዊ በሆነ መንገድ ከረቀቁ ከእነዚህ የቅኝ ግዛት ዘመን ስምምነቶች የረቀቁ ናቸው በማለት ስምምነቶቹ ደግሞ ኢትዮጵያን ፈጽሞ ያገለሉ ፍትሐዊም ያልሆኑ ማጣቀሻዎች ናቸው ሲል ነው የሞገተው። አብን የኢትዮጵያ ለውጥ ግብጽ በአባይ ወንዝ በምትከተለው ጊዜ ያለፈበት ፍትሐዊ ያልሆነና መሰረተ ቢስ የናይል ይገባኛል ጥያቄ ይገደብም ያለ ሲሆን ለኢትዮጵያ አባይ ወንዝ ልማት ኢኮኖሚያዊ ብቻ ሳይሆን የብሔራዊ ደህንነት ጉዳይ ነው ሲልም ሞግቷል። በተከታታይ የነገሱ የግብጽ ገዢዎች ኢትዮጵያ በአባይ ወንዝ ላይ ትርጉም ያለው ልማት አከናውና ህዝቧ እንዳትለውጥ የምታደርገውን የልማት ጥረት ለማራመድ ማንኛውንም እድል ወይም አቅም ለመግታት ከጥንት ጀምሮ በኢትዮጵያ ላይ ጸጥታ ስጋትን ሲደግኑ ኖረዋል የሚለው አብን ግብጽ የመገንጠል ንቅናቄዎችን በመደገፍ ጸረ ኢትዮጵያ ትርክቶችን በማሰራጨት አፍራሽ የጂኦፖለቲካ የስም ማጥፋት ዘመቻዎችንና ፕሮፓጋንዳዎችን በማስፋፋት የተጠመደች ሀገር ነች ሲል ከሷል። ከዚህ ውጪ በኢትዮጵያ ላይ የጸጥታ ችግሮችን በማባባስ ላይ በንቃት መስራቷ በመረጃ የተደገፈ ሀቅ ነው በማለት በርካታ ጊዜ ግጭትና ግብጽ ሁከቶችን በኢትዮጵያ እየቀሰቀሰችና የደገፈች መሆኑን የሚያሳይ ግልጽ ማስረጃዎች አሉን ባይ ነው። በተለያየ ዘመን የነገሱ የግብጽ መንግስታት ክርክራቸውን በእውነታና በህግ ማስደገፍ ባለመቻላቸው የሚተማመኑት በግብጽ አመለካከቶች፣ ዛቻዎች፣ ማጭበርበሮች፣ የውሸት ጤናማ ያልሆኑና ራስን በራስ የመካብ አባዜዎች ነው ሲልም ከሷል። አብን ግብጽ በተደጋጋሚ የህይወት መሰረቱን በአባይ ወንዝ ላይ የመሰረተ በሚሊዮን የሚቆጠሩ ህዝቦችን ደጋግማ ትጠቅሳለች። ነገሩ እውነት ቢሆንም ማጣቀሻው ግን በቅን ልቦና የሚነሳ አይደለም የሚለው አብን ምክንያቱ ደግሞ ኢትዮጵያም የማይተካ ሚና ያለውን የአባይ ወንዝን በማልማት አስከፊ ድህነት መውጣት ያለበት በሚሊዮን የሚቆጠር ህዝብ ያላት ሀገር ናትና ባይ ነው። ለዚህም ማሳያ የሚሆነው ከሰሞኑ የፕሬዝዳንት አብዱልፋታህ አልሲሲ ከኡጋንዳ ፕሬዝዳንት ዮዌሪ ሙሴቬኒ ጋር በጋራ በሰጡት ጋዜጣዊ መግለጫ ላይ የሰጡትን አስተያየት ጨምሮ በቅርቡ ከግብጽ መንግስት በተሰጡ ተገቢ ያልሆኑ መግለጫዎች እንዲህ አይነት ግብዝነት በግልጽ ይታያል ባይ ነው። ፕሬዝዳንት ሲሲ ግብጽ የአባይን ውሃ ድርሻ እንዲነካ በፍጹም አትፈቅድም ሲሉ በምስራቅ ናይል ተፋሰስ ላይ የሚወሰዱ እርምጃዎችን ውድቅ በማድረግ የናይል ወንዝን የህልውና ጉዳይ አድርገው በማቅረብ የታላቁ ኢትዮጵያ ህዳሴ ግድብን በማነጣጠር በግልጽ መቃወማቸውን አብን ኮንኗል። ንቅናቄው አልሲሲ ሁኔታውን በመከታተልና የግብፅን ሀብት ለመጠበቅ በዓለም አቀፍ ሕግ የተፈቀዱትን ማናቸውም እርምጃዎች እንደሚወስድ አስጠንቅቋል። ይህም የኃይል እርምጃዎችን እንደሚያካትት መናገራቸውን ተገንዝበናል ባይ ነው። ኢትዮጵያ ጊዜው ይራዘምልኝ ስትል የጠየቀችው የፈንጅ ማምከን ተልዕኮ። በጄኔቫ የተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት በኢትዮጵያ በተለያዩ አካባቢዎች በጦርነት ወቅት ተቀብሮ የቀሩ የጸረ ሰው ፈንጂ ቅሪቶችን ለማስወገድ የተቀመጠው የጊዜ ገደብ ለአራተኛ ጊዜ እንዲራዘም ጥያቄ አቅርበዋል። እንደ አውሮፓውያን አቆጣጠር በ2004 ኢትዮጵያ ያጸደቀችውና የኦታዋ ስምምነት በመባል የሚታወቀውን እንደ አውሮፓውያን አቆጣጠር በ1997 የጸደቀውን የጸረ ሰው ፈንጂዎች ጥቅም፣ ምርት፣ ግብይትና ክምችትን ለማስወገድና ለማገድ የወጣ ስምምነት መፈረሟ ይታወሳል። ኢትዮጵያ በስምምነቱ አንቀጽ 5 መሰረት በየትኛውም የአገሪቱ አካባቢዎች ያሉ ጸረ ሰው ፈንጂዎችን ማስወገድ ወይም መወገዳቸውን ለማረጋገጥ የሚያስችሉ እርምጃዎችን የመውሰድ ግዴታ እንዳለባት ተደንግጓል። የተቀበሩ ፈንጂዎችን ለማስወገድ መጀመሪያ እንደ አውሮፓውያን አቆጣጠር እስከ 2015፣ ሁለተኛ እንደ አውሮፓውያን አቆጣጠር እስከ ግንቦት 2020፣ ሶስተኛ እንደ አውሮፓውያን አቆጣጠር እስከ ታህሳስ 2025 ድረስ ለማስወገድ ቃል ገብታ ነበር። ይሁን እንጂ ሪፖርተር ተመለከትኩት ያለውና በጄኔቫ ለሚገኘው የጸረ ሰው ፈንጂ ክልከላ ስምምነት አፈጻጸም ድጋፍ ክፍል የተላከው ባለ 75 ገጽ የይራዘምልኝ ጥያቄ ሰነድ።
እንደሚያብራራው የጸጥታ ችግር፣ የሀብት እጥረትና የአቅም ውስንነት እቅዱ እንዳይሳካ ማድረጉን ያብራራል። በተጨማሪም በኮሮና ወረርሽኝና በቀጠለው ግጭት ቀድሞ የነበረውን የተቀበሩ ፈንጂዎች ስፋት በመጠን የበለጠ መጨመሩን፣ አዳዲስ ቦታዎችን ለማጥናትና ለመፈተሽ እንዲሁም የታቀደውን ለማሳካት መሰናክል እንደሆነ ሰነዱ ይገልጻል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2019 ባቀረበችው ሰነድ 105 ሺህ ሄክታር የሚሸፍኑ 261 ጸረ ሰው ፈንጂዎች የተቀበሩ መሆናቸውን፣ ከእነዚህ ውስጥ 99% የሚሆኑት በሶማሌ ክልል እንደሚገኙ ያብራራል። ለአውሮፓውያን አቆጣጠር በ2020 ብቻ 109 ፈንጂዎች ከተቀበሩባቸው 33 ሺህ ሄክታር መሬት ላይ መጽዳታቸውን ሰነዱ ያወሳል። ኢትዮጵያ በፈረመችው ስምምነትና ቃል በገባችው መሰረት የሚጠበቅባትን መወጣት ያልቻለችውም በግጭት፣ በፋይናንስና በውስን አቅም ምክንያትና የተቀበሩ ፈንጂዎች በመላ ሀገሪቱ የት እንደሚገኙ የሚያመላክት የተሟላ መረጃ አለመኖሩን ሰነዱ ያስረዳል። የተቀበሩ ፈንጂዎች የመፈንዳት ክስተቶች በአፋርና ትግራይ ክልሎች እንደሚያጋጥሙ የገለጸው ሰነዱም እንደ አውሮፓውያን አቆጣጠር በሐምሌ 2023 ስለ ጉዳዩ መረጃ ማሰባሰብ ከተጀመረ ወዲህ በሶማሊያ፣ ኤርትራ፣ በሱዳንና ደቡብ ሱዳን አዋሳኝ ወረዳዎች የተቀበሩ ፈንጂዎች መኖራቸውን አመላክቷል። በሶማሌ ክልል 119 ሚሊዮን ካሬ ሜትር፣ በአፋር 3.6 ሚሊዮን ካሬ ሜትር፣ በኦሮሚያ 1.1 ሚሊዮን ካሬ ሜትር፣ በትግራይ 691 ሺህ ካሬ ሜትር፣ በጋምቤላ 838 ሺህ ካሬ ሜትር እና በቤኒሻንጉል ጉሙዝ ክልል 45 ሺህ ካሬ ሜትር በጸረ ሰው ፈንጂ የተሸፈኑ መሆናቸው በሰነዱ ተዘርዝሯል። በኢትዮጵያ የተቀበሩ ጸረ ሰው ፈንጂዎች ያሉበትን መሬት ለማጽዳትና የፈረመችውን ስምምነት ተግባራዊ ለማድረግ ተጨማሪ የ5 ዓመታት ጊዜ ማለትም እንደ አውሮፓውያን አቆጣጠር ከጥር 2026 ከታህሳስ 2030 እንዲሰጣት መጠየቋን ሪፖርተር ዘግቧል። በእነዚህ ዓመታት ውስጥ በትግራይና አፋር ክልሎች የዳሰሳ ጥናት በማካሄድ በ2027 የተሻሻለ የስራ እቅድ ለማቅረብ እንደምትችል ሰነዱ ያሳያል። በተጨማሪም በቤኒሻንጉል ጉሙዝ፣ በጋምቤላ እና በኦሮሚያ ክልሎችም የተቀበሩ ፈንጂዎችን ለማጽዳት እቅድ መያዙ ጠቁሟል። እንደ አውሮፓውያን አቆጣጠር እስከ 2030 ባሉት የመጀመሪያዎቹ ሁለት ተጨማሪ ዓመታት ለሚከናወን ዳሰሳና የተቀበሩባቸውን ቦታዎች ለማጽዳት 4.3 ቢሊዮን ብር እንደሚያስፈልግ ያብራራው ሰነዱ በአማራ ክልል ባለው ግጭት አዳዲስ የተቀበሩ ፈንጂዎች ያሉባቸውን ቦታዎች ለማካተት አፋጣኝ ጥናት ማድረግ፣ የተቀበሩበትን ቦታ መለየት ያስፈልጋል ይላል። ኢትዮጵያ ከሌሎች የስምምነቱ ፈራሚ ሀገሮች ጋር ስትወዳደር በርካታ ፈንጂዎች የተቀበሩባት አገር መሆኗን የሚገልጸው ሰነዱ በ100 ካሬ ኪሎ ሜትር ውስጥ አደገኛ ቦታ አለባቸው ተብሎ ከሚጠረጠሩት አፍጋኒስታን፣ ካምቦዲያና ኢራቅ ጋር እንደምትመደብ ያስረዳል። ይሁን እንጂ በበቂ ሁኔታ ያልተጠና በመሆኑ ይህ ደረጃ ሙሉ የሆነ መረጃ አያመላክትም ብሏል። በፋይናንስ ችግር ምክንያት ፈንጂ የተቀበረባቸውን ቦታዎች በጥናት መለየት ባለመቻሉ አፋጣኝና በቂ የፋይናንስ ምንጭ ያስፈልጋልም ብለዋል። ሩሲያ የዋትሳፕና ቴሌግራም ጥሪዎች ላይ ገደብ ጣለች። የዩክሬኑ ጦርነት እየጠነከረ ባለበት በአሁኑ ወቅት የሞስኮ የበይነ መረብ እገዳዎች በታዋቂዎቹ የመልእክት መላላኪያ መተግበሪያዎችን ኢላማ ያደረጉ ሲሆን የእግዱ ምክንያትም ወንጀልና ማጭበርበርን በማመቻቸት መሆኑ ተገልጿል። ሩሲያ በዋትሳፕና ቴሌግራም የመልእክት መላላኪያ መተግበሪያዎች ላይ በሚደረጉ የድምፅ ጥሪዎች ላይ ገደቦችን መጣሏ የተገለጸ ሲሆን ይህም የሞስኮ የበይነ መረብ ቁጥጥሩን ለማጠናከር ከወሰደችው የቅርብ ጊዜ እርምጃዎች መካከል አንዱ ነው። በጥሪዎች ላይ የሚደረገው እገዳ በሩሲያ ውስጥ 96 ሚሊዮን የሚገመቱ የዋትሳፕ ተጠቃሚዎችና ከ89 ሚሊዮን በላይ የቴሌግራም ተጠቃሚዎች ላይ ተጽዕኖ እንደሚያሳድር የሩሲያ ሚዲያ ቁጥጥር አገልግሎት ሚዲዮስኮፕ ዘግቧል። በሕግ አስከባሪ ኤጀንሲዎችና በዜጎች በርካታ ጥያቄዎች መሰረት የውጭ መልእክተኞች ቴሌግራም እና ዋትሳፕ ገንዘብን ለማጭበርበርና ለመዝረፍ ብሎም የሩሲያ ዜጎችን በሽብርተኝነት እንቅስቃሴዎች ውስጥ ለማሳተፍ ዋና መሳሪያዎች ሆኗል ሲል ተቆጣጣሪው አካል አስታውቋል። እርምጃዎቹን ለመውሰድ በተደጋጋሚ የቀረቡ ጥያቄዎች በመተግበሪያዎቹ ባለቤቶች ችላ ተብሏል ሲል ተናግሯል። ሞስኮ የኦንላይን የመልእክት መላላኪያ አገልግሎቶችን ከሕግ አስከባሪ አካላት በተጠየቁ ጊዜ ተጠቃሚውን ሙሉ መረጃ እንዲያቀርቡ ትፈልጋለች። መተግበሪያዎቹ የሩሲያን ሕግ ማክበር ሲጀምሩ አገልግሎቱ ወደ ነበረበት ይመለሳልም ተብሏል። ባለስልጣናቱ በመተግበሪያዎቹ ላይ ያሉ የድምፅ ጥሪዎች ብቻ እንደተገደቡ ቢናገሩም በሩሲያ ያሉ ተጠቃሚዎች የቪዲዮ ጥሪዎችን ማድረግ እንዳልቻሉ ገልጸዋል። እንደ አውሮፓውያን አቆጣጠር በ2022 የሩሲያና ዩክሬን ጦርነት ከተጀመረበት ጊዜ አንስቶ ሞስኮ በሩሲያ የበይነ መረብ ክፍል ላይ የምታደርገው ቁጥጥር እያሰፋች ነው። የደህንነት አገልግሎቶች ዩክሬን ሰዎችን ለመመልመል ወይም በሩሲያ ውስጥ የሽብር ድርጊቶችን ለመፈጸም ቴሌግራም ሲጠቀም ነበር በማለት በተደጋጋሚ ይከሳሉ። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።